ያደርጋል። አንዳንዱ ቅስምህን ይሰባብረውና ቁጭ ያደርጋል። በሁለቱም ጉዳይ ላይ መያዝ አያስፈልገን። በሁለቱም ጉዳይ ላይ መያዝ አያስፈልገን። መያዝ የሚያስፈልገን በተመለከትነው በእግዚአብሔር ላይ ብቻ ነው። እና ለዚህ ነው የዕብራውያን ጸሐፊ ይህንንም ያንንም አትመልከቱ፣ እነዚህ ይመሰክሩላችኋል፣ ያልጣላቸው እኒህ እንደ ደመና ያሉት ያልወደቁት ከሱ የተነሳ ነው እና የእምነታችሁን ጀማሪና ፈጻሚውን ተመልክታችሁ ሩጡ ይላል። እና እኔ አሁን ለክርስቲያን የምለው አሁን ታዲያ ማን ነው አገልጋይ? አሁን ማን ነው ታዲያ እውነተኛ? አሁን ማን ነው ታዲያ የእግዚአብሔር ሰው ምናምን ብሎ የሚጨነቁ ሰዎች አሉ። ማንም ምንም ስለሆነ አይደለም። እምነታችን ኢየሱስ ላይ ስለሆነ የተጀመረው፣ የተመሰረተው፣ የተገመደው ኢየሱስን መመልከት በሚበርደው የዓለም ኳኳታ፣ ጨለማ በሚመስለው፣ ተስፋ በሌለው በቤተ ክርስቲያን ጉዳይ ውስጥ እንኳን የሚበራ ብርሃን እንድንመለከት ያደርገናል። እና እግዚአብሔር አሁንም ሰዎች አሉት፣ አሁንም የተጠቀመባቸው ያሉ ሰዎች አሉት። እግዚአብሔር ይመስገን ስለነሱ። እና appreciate ላደርግ የምፈልገው ይሄንን ነው። ጭልም እንዳይልባችሁ፣ እንደ ክረምት ሰማይ ጭጋግ፣ እንደ ክረምት ሰማይ ጭጋግ ጭልምልም አይበልባችሁ። ያ እውነተኛው የንጋት ኮከብ ኢየሱስ በልባችን ደምቆ ከበራ ሰነባብቷል፣ ሰነባብቷል። የእነንተና መምጣት፣ የእነንተና መሄድ፣ የእነንተና መሳት፣ የእነንተና ትክክል ላይ አይደለም እውነታችን የተመሰረተው። እውነታችን የተመሰረተው ራሱ ትክክሉ ኢየሱስ ላይ ነው። ራሱ እውነቱ ኢየሱስ ላይ ነው እና በዚህ ደስ ሊላችሁ ይገባል እንጂማ comment ከታየ ከ50 comment 51ዱ ተሳዳቢ ይሆንና በሚቀጥለው ምዕራፍ ስትሄዱ ሌላ ተሳዳቢ ይጠብቃችኋል። እና እንዴት በእነዚህ ሰዎች ራሳችሁ እንትን ታደርጋላችሁ፣ ትገምታላችሁ? እና አዎ፣ ልኩንም ስህተቱንም መለካት ያለብን ራሱ ከልኩ ከእግዚአብሔር፣ ከውሃ ልኩ ከእግዚአብሔር ልጅ ከኢየሱስ አንጻር ነው። እሱ ነው የልክነታችንን መስፈሪያ፣ የስህተታችንን ማሳያ፣ ነጸብራቃችን። እግዚአብሔር እንድንመስለው የፈለገው የአብ እውነተኛ ምስል፣ እውነተኛ ምሳሌ እሱ ነው እና እሱን መመልከት ነው ስህተቱንም ልኩንም የሚያሳየው። እና እኔ በጣም ደስተኛ ነኝ አሁን ዘመን ባለው ክርስቲያኖች፣ ጌታ ደስተኛ ነኝ። በሁሉም ግን አይደለም። በጣም ደስተኛ የሚያደርጉ፣ ልብን የሚያሞቁ፣ ከንግግር ጀርባ ያለውን ቅንነት መመልከት የሚችሉ፣ ከሰባሪ ቃላቶች ጀርባ ያለውን የሚጠግን የእግዚአብሔርን መንፈስ ማድመጥ የሚችሉ አሁንም ልባዊ ክርስቲያኖች አሉ እና ጭግግ ያለ አይደለም። ተስፋ አለው የቤተ ክርስቲያን ጉዳይ። ደግሞ የቤተ ክርስቲያን ጉዳይ ተስፋ አለው ስንል ግለሰቦች ላይ የተንጠለጠለ ተስፋ አይደለም፣ መስራቹ ላይ የተመሰረተ ተስፋ አለ ሁል ጊዜ። እና ኢየሱስን እየተመለከትን መጓዝ ያስፈልገናል እንጂማ ከጨዋታ ውጭ እንሆናለን፣ ተስፋ እንቆርጣለን፣ ቤታችን ተከርችመን እንቀራለን። እነከሌ እነከሌን እየሰማን እየተከተልን እነሱ ስላሉ church የምንሄድ ከሆነ እነሱ የሌሉ ጊዜ እናቆማለን። እና ኢየሱስን ብቻ መመልከት እንደ ዕብራውያን ጸሐፊ ልኩም ውሃ ልኩም እሱ ነው ብዬ አስባለሁ። ተጉይ እና ደስተኛ ነኝ በክርስትና።
ኧረ እግዚአብሔር ይመስገን። እንደዚህ ለሁለት እንሁን እንጂ ቆይ ይሄ ምንድን ነው?
ያኛውን እነዛን ቤቶቹን ካልዘጋሃቸው አይሆንም። መጀመሪያ ያንተን ትነካና normal ታደርገዋለህ። ከዛ ቤቱን ትቀንሰዋለህ ቁጥሩ። ያንተን ስትነካው normal እንዲሆን፣ እንደኔ እንዲሆን ታደርገዋለህ። ከዛ
እነዚህ
አሁን ደግሞ ትነካውና፣ አይ እኔንም ተው፣ እኔንም normal አድርገኝና ከዛ አሁንም መልሰ ትነካውና የምትነካውን ያሳይካል። Column ኦች ያስመርጣል። በቃ።
እንደዚህ ነው የሚሻለው። እንደዚህ ነው የሚሻለው።
ይሄ አሪፍ ነው።
መብራት የለም ሰፈር?
መብራት አሁን ፈነዳ። እንትኑ የሰፈራችን አንድ ትራንስፎርመር የሚገርም ምልክት አሳይቶ ፈነዳ እና
ብሎ ካላነሳልኝም ይላሉ። ታምራላችሁ።
ገነት አለሙ ማለት በጣም ትልቅ ሰው ነሽ። በአካልም የማውቅሽ ሰው ትመስኛለሽ። ባለፈው አንድ ፕሮግራም ላይ ቁጭ ብለን የጨዋታ ፕሮግራም ላይ ወይም ማላየው መስሏት ነው መሰለኝ እንግዲህ በሞባይሏ እንዴት እንዳሸተተችው አላውቅም፣ ጫማ ይገማል ብላ comment ጻፈች። አሁን እንደዚህ አይነት ትልቅ ሴትዮ ናት፣ እኔን የሚያክል ልጅ ያላት ሴትዮ ናት። እቺን ሴትዮ አሁን block ከማድረግ ውጭ ምን አደርጋታል? መጥቼ ጫሜን አውልቄ አላሸትትሽም። እንግዲህ ጌታ ይባርከኝ።
ይሄ ከባድ ከባድ።
እንዴ አንዳንድ ጊዜ እኮ አለ የሆነ በቃ የምትናገረውን ነገር በሀሳብ መሞገት አለመቀበል መብት እኮ ነው። ሰው እኮ የግድ እኔ ያልኩትን በልና እመን የሚባል አይደለም። ሰው የራሱ አስተሳሰብ አለው እና ሀሳቤን እንደ ሀሳብ መሞገትና እኔ ግለሰቡን መጥላት የተለያየ ነው። እና እንደሱ ባታረጊ ጥሩ ነበር። እንዴት እንዳሸተትሽው ደግሞ ብትነግሪኝና የዚህ ሁሉ ህዝብ ጫማ ባሸት በስልኬ በኩል ደስ ይለኛል።
አዎ፣ አንዳንዴ እንትን ይሄ social media ለነገሩ ማንተያይ ምናምን ስለሚመስለን በጣም ነው የምንናገረው ሰዎችን። Anyway ቅድም ያልከው በጣም ጥሩ point ነው። ማለት የማንም ለሁላችንም ነው እኮ፣ ለሁላችሁም እዚህ ውስጥ ላላችሁ ጌታ ቢረዳችሁ የምሬን ነው እኮ። የአንዳንድ ጊዜ instantly የሆነ
ሁልጊዜ አይኖርም እና የርችት መብራቶች ተረጋጉ። ርችቶች፣ ርችት ክርስቲያኖች፣ ርችት ክርስቲያኖች ተረጋጉ። ቶሎ ትታያላችሁ። የሆኑ ሰዎች ይዝናኑባቸዋል፣ wow ተብሎ ይጨበጨብላቸዋል። ግን አትዘልቁም፣ አየሩ ላይ አትዘልቁም። የማይጨበጨብላቸው ግን ከዋክብቶች ሁልጊዜ አሉ ሰማዩ ላይ። የማይጨበጨብላት ጨረቃ ግን ወቅቷን ጠብቃ ፀሐይ ስትጠልቅ መታ ሁልጊዜ አለች። ምክንያቱም ዘፍጥረት መጽሐፍ ላይ ትልቁ መብራት በቀን ትንሹ መብራት በሌሊት እንድትሰለጥን እግዚአብሔር ስላደረገ ማለት ነው። እና ክርስትናችን ለዚህ ነው። ኢየሱስ ክርስቶስ እርሱ የብርሃናት አምላክ ነው። የብርሃናት አምላክ ነው። እኛ የእርሱን ብርሃን እንድናበራ የተጠራን የእርሱ ብርሃን ነጸብራቆች ነን። እንደ መስታወት ክብሩን የምናንጸባርቅ ሰዎች ነን እና ኢየሱስ ክርስቶስን የምታሳዩ ከሆነ ቶሎ ላለመጥፋት ርችት ከሆነው ክርስትና ውጡ። ርችት ከሆነው ክርስትና፣ ርችት ክርስትና እ?
ክስተት
ምን አልከኝ?
ክስተት ከሆነ ክርስትና መውጣት አለበት ሰው።
በደንብ በደንብ በደንብ። እና ክስተቴ ክርስትና ትክክል አይደለም። ሁልጊዜ ነገሮችን ስር ሰደን እንድንኖር፣ ቀጣይነት እንዲኖረን ከዛው ከእውነተኛው ብርሃን ፊት የቆምን ክብሩን የምናብለጨልጭ የክብር መስታወት መሆን ያለብን እና ነገሮችን ለዛ ነው እኔ ከማንም ጋር መቀመጤ በዚህ ክርስትና ውስጥ አይገርመኝም። አሁን ከአንተ ጋር ነኝ አይደል? ከአንተ ጋር መቀመጤ አይገርመኝም። ተጉይ እኔ በኢየሱስ መሆንክ ይገርመኛል፣ በኢየሱስ መሆኔ ይገርመኛል። ግን በክርስቶስ በአብ ቀኝ መቀመጣችን መንፈሳዊ position ኣችን ግን የሚደንቅ ነው። እዛ ቦታ ላይ ለመቀመጥ አንተ ከኔ በሚበልጥ መስፈርት አልተቀመጥክም፣ እኔ ከአንተ በሚበልጥ መስፈርት አልተቀመጥኩም። እንቶኔ የሚባል ዘማሪ 19 ዓመት ስለዘመረ፣ እንቶኔ የሚባል አገልጋይ 20 ዓመት 30 ዓመት ስላገለገለ በሚበልጥ መስፈርት በአብ ቀኝ የተቀመጠ የሚመስላችሁ አዳዲስ ክርስቲያኖች ተረጋጉ፣ ተረጋጉ። ሁላችን ከጨለማ ወደሚደነቅ ብርሃን በክርስቶስ ኢየሱስ በኩል ነው የተጠራ ነው። ሁላችንም ከጨለማ ነው የተጠራ ነው። ሁላችንም ከኃጢአት ነው የተጠራ ነው። ሁላችንም ከሙታን መንደር ነው ሕይወት በሆነው ክርስቶስ በኩል የተጠራ ነው። ማንም በሚበልጥ መስፈርትና ጽድቅ ኢየሱስ አጠገብ ወይም አብ አጠገብ በክርስቶስ አልተቀመጠም። ሁላችንም ሙታኖች ነበርን፣ ጠላቶች ነበርን፣ የወደቅን ነበርን፣ የተጣልን ነበርን። በክርስቶስ ኢየሱስ በተሰራው በእግዚአብሔር ጽድቅ ግን በአብ ቀኝ በልጁ በኩል ተቀምጠናል። አለቀ በቃ። እና ፓስተር እከሌን በመንፈሳዊ ዓለም ላይ አጠገቤ ስላለ እኮራለሁ። ምንም የምንኮራበት ነገር የለም። የምንኮራው በልጁ በኢየሱስ ነው። ትምክታችን ኢየሱስ ነው። የተሰቀለው ነው ትምክታችን። አንዳንድ ክርስቲያኖች ያስቁኛል። ሰማይ ሄጄ ፖልን ሳገኘው ምናምን፣ ምንም ሰማይ ሄጄ በጉን ነው በቃ። የሰማይ የትኩረት አቅጣጫ ፖል አይደለም። የሰማይ የትኩረት አቅጣጫ አብርሃም አይደለም። የሰማይ የትኩረት አቅጣጫ ማንም አይደለም። ጻድቃኔ ምንም ጻድቅ አይደለም፣ ምንም አይደለም። በክርስቶስ ኢየሱስ ልብሳቸውን በበጉ ደም ያጠቡ፣ ወደ እግዚአብሔር መንግስት የሚገቡ፣ የበጉ ብርሃን ብርሃናቸው የሚሆን፣ የእግዚአብሔርን ልጅ የሚያከብሩ ቅዱሳን ነው የሚሰበሰቡት። አንዱ ከአንዱ አይበላለጥም። እዛ ሰማይ ሄደ ሻለቃ 50 አለቃ ያለ የሚመስል፣ አዎ፣ ስለ ሽልማት አይደለም ያወራሁት፣ ልጅ ስለመሆን ነው ያወራሁት። በበጉ ፊት የሚያመልኩ ሰዎች ስለመሆን ነው ያወራሁት። እና ደስተኞች ነን፣ ደስተኞች ነን። እና አሁንም ደግሜ የምናገረው ቤተ ክርስቲያን ኢየሱስ ላይ ታተኩር፣ ግለሰቦች ኢየሱስ ላይ ያተኩሩ፣ ወንድሞች ኢየሱስ ላይ፣ እህቶች ኢየሱስ ላይ ያተኩሩ፣ ዝና ላይ አናተኩር።
ዝና ላይ አናተኩር። የ famous ሰዎች ነፍስ ከማይታወቁ ምስኪኖች ነፍስ አይበልጥም፣ በዋጋ አይበልጥም። ኢየሱስ ወፈር ያለ ደም ለታዋቂዎች፣ ቀጠን ያለ ደም ለማይታወቁ ምናምንቴ ሰዎች አላፈሰሰም። እውቅናና ዝና እዚህ ምድር ላይ ነው ለ like ና ለ follow የሚጠቅም። ሰማይ ቤት እግዚአብሔር በክርስቶስ በልጁ በኩል ነው ሁሉን የሚያውቀው። ማንንም በዝነኝነቱ በኩል አያውቅም። ማንንም በዘፋኝነቱ አያውቀውም። ማንንም በሆነ አመፀኝነት በሆነ በኩል አይደለም የሚያውቀው። የሚያውቀን በልጁ በኢየሱስ ክርስቶስ በኩል ነው። እና አንዳንድ ሰዎች ልጅ እያለ ያሰብኳቸው ቴዲ አፍሮ በጌታ እኮ ቢሆን ባይሆን ለራሱ ነው፣ ለነፍሱ ነው፣ ለነፍሱ ነው። ቢሆን ባይሆን እንደው ቴዲ አፍሮ ጌታን ቢያገኝ ምናምን ምንም እኮ ያልተናነሰው ጥበብ ወርቅዬ ጌታን አግኝቶ በጣም ብዙ ሰዎች አሙት አሙት። ኢየሱስን ስታገኝ ሰዎች አያጨበጭቡልም። አንተ ጌታን ተቀብለና ግር ብለህ አይመጡልህም። ይሄ ሰው ተደብቆ እኔ በጣም ነው እግዚአብሔር ያክብረው። የትምህርቱን ነገር እንትን አላቅ፣ ግን መደበቁን ክርስትና ውስጥ ግን መደበቅ ምን አይነት ዋጋ እንዳለው ያሳየን ወንድማችን ጥበብ ወርቅዬ ጌታ ኢየሱስ ይባርክ።
ብስል ነው አቤሉ፣ ብስል እኔ ገርሞኛል።
በጣም።
በጣም ብስል ልጅ ነው።
በጣም።
በጣም ነው።
እና አንዳንድ
ይሄ ርካሽ የሆነ እውቀት አለ አቤል።
ቀጥል።
ይሄ ሁላችንም ቶሎ ነው የምንገዛው። አንዳንድ ጊዜ የሆነ ምንድን ነው በጣም easy በቀላል material የሚሰሩ ነገሮች ገበያ ላይ ሲወጡ ቶሎ ነው የምንሻማቸው እና ዋናው ይመስለናል original ኡ። አሁን የርካሽ እውቀቶች መሰል ለምሳሌ እግዚአብሔር ጠበቃ አለው ወይ? ገርሞኛል። እኔ እግዚአብሔር ጠበቃ I think እግዚአብሔር mission ሰጥቶኛል ብለው መሰለኝ ወንጌል የሚሰራው። ወንጌል የሚሰራው ቤተክርስቲያን ናት። ወንጌል የሚሰሩት ሰዎች ናቸው። ወንጌል የሚሰሩት በክርስቶስ የዳኑ ናቸው፣ ሁሉም ሰው ማለት ነው። ስለዚህ ወንጌሉ ላይ እንቅፋት ሲሆን አሁንም እንዴ እንትን እኮ መጽሐፍ እኮ የዚህን ያህል ቅናትና እንደ ፊናንስ ልጆች እንደ አይነት ቅናት አላሳያችሁም እና እናንተን እቀጣችኋለሁ እኮ ብሏል እኮ እግዚአብሔር። ለቤቱ ሲቀኑ ማለት ነው። ይቀናል። ይሄ ከንቱ ቅናት አይሁን፣ ጥላቻ የሞላበት ቅናት፣ ቡድንተኝነት አይሁን እንጂ እኮ መንፈሳዊ የራሱ የተወለድክበት መንፈስ እኮ ለሆነ ነገር arrogancy እሺ አይልም፣ እሺ አይልም። ይሄ አሁን በጣም እኔ እንደው እዚህ እንትን ውስጥም ያላችሁ ወንድሞች እህቶች በጣም cheap እንትን ነው። አትፍረድ፣ እንትን አትበል፣ እግዚአብሔር እንትን አለው ሰምቻለሁ። በቃ የሆነ bodyguard ልሁን አትበል ምናምን። በጣም ደግሞ ያጨበጭ እንደዚህ እንደዚህ የሚል ሰው ገርሞኝ እኔ ወዲያውኑ እኔ ቤት ስመጣ block አደረኩት ያንን ሰውዬ። ማለት ምንድን ነው እንደዚህ እንደዚህ የሚያሰኘው የሆነ እንትን ተናገርልኝ ካልሆነ በስተቀር ማለት ነው። እንደዚህ እንደዚህ አይነት ነገሮችን የምር መጠንቀቅ ነው ያለብን። በጣም በጣም መጠንቀቅ መቻል አለብን።
አዎ፣ እግዚአብሔር ወንጌላዊ ያለው አይደል? ወንጌላዊ አሁን እንዳልከው ወንጌልን ሄዶ የሚያደርሱለት።
ቅድም ጥሩ ምሳሌ የተናገርከው አጠገብ ላይ ጅብ ሰውየውን እየበላ ዝም በል ምናምን ሲሆን ነገ ነገ አይደለም ሌሊቱን እዛኛው ላይ ይደርሳል። አንዳንድ ነገሮች እንዲሁ ከሩቅ አየናቸው እንጂ ምናልባት ቤቶቻችን ውስጥም ገብተው ሊሆን ይችላል። በደንብ ስላልተናገርናቸው፣ በአግባቡ ስላልተናገርን፣ በአግባቡ ስላልገሰጽና፣ በአግባቡ መንፈሳዊ ቁጣ ስላሳየን፣ ቁጣችንን ስላላሳየንባቸው ማለት ነው። አሁን ትልቅ ሆነው ዋና ነገር ሆነው እያበቡ እያዩ እና you're right። በጣም በእውነት ይህንን ገንዘብ ብታደርጉ በጣም እኔም ባረግ I'm very happy ልል ነው። አቤት።
አንድ ቪዲዮ ሰርቼ ነበርና ሰከን እንበል ደበቅ እንበል ምናምን የሚልና ምን እንዳሉ አንተስ ፈጥነህ አይደል እንዴ? አዎ ታዲያ ፈጥኖ እኮ mic ያስያዙኝ ለምን እንደነበረ ታውቃላችሁ? Mic ያስያዙኝ እዛ ቤት ፈጥነው ያስያዙኝ አገልግሎታቸውን በእኔ promote እኮ ሊያደርጉ ነው፣ ሊሸቅሉብኝ እኮ ነው። ስለ እኔ ህይወት እኮ ግድ ስለማይላቸው ነው።
ሸቀሉ እንጂ ደግሞ።
ስለ እኔ ህይወት፣ አዎ፣ ስለ እኔ ህይወት ግድ ስለማይላቸው ነው mic ያስጨበጡኝ። ገባችሁ? እንደው ሰባኪ እንደሆንላቸው እኮ አይደለም እኮ። አዎ መብራት የለም ወንድምነት፣ መብራት የለም አባ። እና እንድሰብክላቸው እኮ አይደለም። ገባችሁ? እኔ ውስጥ ያለው ጥሪ ምናምን አሳስቧቸው አይደለም። Promote እንዲያደርግ ነው አገልግሎቱ። እና ደግሞ በተሳካ መንገድ እኔ አቤል አቡና ለሆኑ ግለሰቦች ገንዘብ ማስገኛ ሆኜ ነበረ፣ ቢዴና ሆኜ ነበረ። እኔ አቡና ለሆኑ ሰዎች ለሆኑ ሰዎች ይሄ ልጅ ከእንደዚህ አይነት አበሳና ሰቆቃ ከወጣማ ይሄ አገልግሎት መደገፍ አለበት ተብሏል። በእኔ አመቱ ሊደርስ ሲል ማስታወቂያ መስሪያ ነበርኩኝ። Still እስካሁን ድረስ በራሴ በፍቃድ የሰሯቸው አንዳንድ ነገሮች ማስታወቂያ መስሪያ ሆነዋል። ማስታወቂያ መስሪያ ሆነዋል።
አንቾ ግን አንቱ እያለች ሙልጭ የምታደርገው ነገር በጣም ነው የተመቸኝ። ሂዱ። እኔ አንዬ አበሳጩሻል። እዚህ ቤት እንትን አትበሉ፣ መጥፎ ነገር አትጻፉ። እንትን እኮ በቀላሉ ልንገራችሁ፣ በቃ እለፉት፣ እለፉ። ይህን ቤት እንትን አትበሉ እንጂ ሁለተኛ እንትን እንዳትገቡ እንትን mute አይደለም የምታደርጓቸው፣ block ነው የምታደርጓቸው። እንዳትረሱ ልጆች፣ block አድርጓቸው። አንቾዬ በጣም ደስ ብሎኛል እና ያንን screenshot አድርጌ አሳይሻለሁ ያልሽውን።
እና ማስታወቂያ ሲሰራባችሁ ይመስላችኋል። እዛ ቤት እድል ተነፍጋችሁ፣ ኦርቶዶክስ እያላችሁ እድል ተነፍጋችሁ፣ ማይኩን ተነጥቃችሁ፣ በዛኛው ሃይማኖት ተገፍታችሁ መታችሁ የሆነ ነገር ከዛ እዚህ ቤት ውስጥ እድል ተሰጥቷችሁ ምናምን ይመስላችኋል። እኔ ልንገራችሁ፣ ጤነኛ አብያተ ክርስቲያናት ውስጥ ደህንነት ተምረክ፣ ደቀ መዝሙር ተምረክ፣ ደግሞ ደቀ መዝሙር ተምረ የወጣ ወጣት ከሆንክ ወጣት ህብረት ውስጥ ተሳትፎክ ታይቶ፣ ደግሞ እድሜ ከሄድ ካለ ደግሞ የቤት ህብረት ውስጥ ሄደክ ኃላፊነት ታይቶ፣ ተሳትፎክ ታይቶ፣ ማህበራዊ መስተጋብርክ ታይቶ፣ ነገሮች ውስጥ ያለክ ብዙ ነገርክ ታይቶ ነው። መጀመሪያ ወንጌል ስርጭት ውስጥ ትገባለክ። ከዛ ወይ ጸሎት ቡድን ውስጥ ህብረት ውስጥ ትገባለህ። አዎ፣ ወይ choir ትገባለህ። አዎ፣ ከዛ እንዴት ነው የሚንበረከከው ተብሎ፣ ሲጸልይ እንዴት ነው ተብሎ ተጠንተ፣ ከዛ ወንጌል ስርጭት ደግሞ ትወጣለህ። እንዴት ነው tract አበታተኑ፣ እንዴት ነው ሲሞልጩት የሚመልሰው መልስ፣ ተሰቅሏል አልተሰቀለም ብለው check አድርገው፣ ስጋው ሞቷል አልሞተም፣ መስቀል ላይ ይሄ ሰውዬ ራሱን ጨርሷል አልጨረሰም ተብለ check ተደርገ ነው። ከዛ እየታመንክ ከወጣት ህብረት አገልግሎት ወደ ወንጌል ስርጭት ስብከት ይሰጣል። ከስብከቱ በፊት ግን መዝጊያና መክፈቻ ጸሎት ነው የሚሰጥክ። ምግብ ሰዓት ላይ ይሰጠዋል ጸሎት። አባት ሆይ ምናምን ብለህ ለምግብ ጥሩ ጸሎት ስትጸልይ መዝጊያ ጸሎት ይሰጣል። ከዛ በኋላ ተብለህ check ተደርገ። ለምን ቤተክርስቲያን መቀለጃ አይደለችም፣ መቀለጃ አይደለችም። ቤተክርስቲያን በልጁ ደም የታጠቡ የተቤዣቸው ውድ ዋጋ፣ አባቴ፣ በጣም ትልልቅ መኪኖችን እኮ በየመንገዱ ማታያቸው ዋጋቸው ውድ ስለሆነ ባለቤቶቻቸውም ጥቂት ስለሆኑ ነው በየመንገዱ ማታያቸው። ሄደክ እስቲ ውዱን ኢትዮጵያ ውስጥ አዲስ አበባ ውስጥ ያለውን መኪና ሄደክ እስቲ ዝም ብለህ ሳየው ደስ ብሎኛል ብለህ በኮርኪ ፋቅ ፋቅ አድርገው እንዴት እንደሚፍቁ ታያለህ። ይፍቁሃል። ሂድና ፋቅ፣ ይፍቋል። ለምን ስትል ውድ ነው፣ ዋጋው ነው የሚያስከፍልክ። አንዳንድ መኪኖች ሲቀለዱ አልሰማም። በዚች መኪና ይሄን መኪና እኮ ብትገጨው አታሰራው፣ መኪናውን ቁልፍ ሰጥተው ነው የምትሄደው ይላሉ አንዳንድ ሰዎች። ዋጋው ነው። እዚህ ምድር ላይ በጣም ትልልቅዬ ዋጋዎች ወጥተዋል። ብዙ ዕቃ በብዙ ውድ ዋጋ ተገዝቷል። ግን አንድ አካል እስካሁን ውድድር ውስጥ ሊገባ በማይችል ዋጋ የተገዛች አንድ አካል አለች። በየትኛውም ገንዘብ ሊመተር በማይችል ውድ ዋጋ የተገዛች አካል አለች። ይህቺ አካልን መጽሐፉ ሲነግረን ጳውሎስ ምን አለ? ሲነግረን ምን አለን? በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን የገዛትን፣ ግዢው የተፈጸመው በውድ ዋጋ ነው። በኮርማ አይደለም፣ በበግ ደም አይደለም። በእግዚአብሔር ልጅ በኢየሱስ ክርስቶስ ዋጋ የተገዛች በጣም ውድ፣ ዋጋዋ ውድ ነው። ቤተ ክርስቲያንን የሚያክል ዋጋዋ ውድ የለም። አሁን አንዳንድ ግለሰቦች እንደሚቀልዱበት ህብረትና ስብስብ እንዳትመስልክ። ቤተ ክርስቲያን በጣም በብዙ ዋጋ ነው የተገዛችው። የእግዚአብሔር ልጅ ነው ዋጋዋ። የእግዚአብሔር ልጅ ደም ነው ዋጋዋ። መለኮት ሰው መሆኑ ነው ዋጋዋ። ዋጋዋ ይሄ ነው። አሁን ቤተ ክርስቲያን ውድ እንደሆነች እኔ ስነግርህ ላይገባክ ይችላል። የሆነ የምትወደው አገልጋይ ሲነግርህ ግን ይገባህ ይሆናል። ምክንያቱም እኔ ላይ ያለ complain ስላለበት እና እቺ ውድ የሆነች ዋጋ ያላት ቤተ ክርስቲያን መጫወቻ አይደለችም። ለማንም አትሰጥም። ማንም አፉን እንዲያላቅቅባት አይፈቀድም። ማንም ዝም ብሎ ተነስቶ እንዲናገርባት አይፈቀድም፣ አይፈቀድም። በአሁን ዋጋውን ስናከብር ነው ተናጋሪውን የምንመርጠው። ዋጋውን ስናከብር ነው አገልጋዩን የምንመርጠው።
ከየትኛውም ነገር በላይ የተዋረደው የዚህ ዘመን አገልግሎት አገልጋይነት የተዋረደ አገልግሎት ነው። ወንጌላዊ መሆን ውርደት ነው። ፓስተር መሆን ውርደት ነው የሚመስለው ካየው። ለምን ካልከኝ የቤተ ክርስቲያንን ዋጋ ካለማወቅ። አንድ ሰው ማይክሮሶፍት ውስጥ የሆነ computer engineering በተመረቅኩበት ሙያ ስራ አገኘው ቢለን እዚህ ውስጥ በጣም ሁላችን እንገረማለን። ማይክሮሶፍት የሚባል በጣም
ያ ጠፋ። ባትሪ ነው መሰለኝ አቤላው ስልክ። Okay
እና ስልክ ገብቶ ነው።
ስልክ ነው ባትሪ
እና የዚችን ቤተክርስቲያን ዋጋ ስናቅ ይቺ ቤተክርስቲያን የተለየች ናት። ይሄንን ቤተክርስቲያን አገልጋይ መሆን፣ የዚህ ቤተክርስቲያን አገልጋይ መሆን በጣም ውድ ነው። በቃ ከክፍያ ሁሉ የሚበልጥ ክፍያ ያለበት፣ ከኃላፊነት ሁሉ የሚበልጥ ኃላፊነት ያለበት ነው። ለዚህ ነው ምን የሚለን የያዕቆብ መጽሐፍ ጸሐፊ ሐዋርያው ያዕቆብ፣ ብዙዎች አስተማሪዎች እንዳትሆኑ፣ ምክንያቱም አስተማሪ ይልቁንም ፍርድ ይጠብቀዋል ይላል። አስተማሪን ለምንድን ነው እንደዛ የሚለን ስትል፣ አስተማሪ ሆነክ በዘላበድከው በተናገርከው ነገር የዋጋው ባለቤት ገዝቷት ያመጣት ባለቤት ነው። ስለዛ ንግግርህ ሂሳብ የሚያወራርደው፣ ሂሳብ የሚያወራርደው። በቃ የቤተ ክርስቲያንን ዋጋ ስናከብር ህብረቱን እናከብራለን። ዋጋዋ ሲገባን፣ በምን እንደተገዛች ሲገባን አፋችንን አናላቅቅባት። ማንም ወጠጤ ተነስቶ ፍሪዝ ያደረገ፣ ፀጉር ያስተከለ ሊሆነ የሆነ ግለሰብ ተነስቶ የፈለገውን አፉን ሲያላቅቅባት no ማለት እንጀምራለን። No ማለት እንጀምራለን። ምክንያቱም ዋጋ የተከፈለባት ናት ቤተ ክርስቲያን። ማንም ሰው የሆኑ ሰዎችን አስፈርሞ ፍቃድ አውጥቶ ዝም ብሎ ከሆነ አካል ፍቃድ መንትፎ የሆኑትን ጥቂት ሰዎችን ሰብስቦ የገባው የሚመስለውን የመጽሐፍ ቅዱስ ያልሆነን ትምህርት የሚተፋበት መድረክ አይደለችም ቤተ ክርስቲያን። ኢየሱስ ክርስቶስ ጌታ ነው እና ለዚች ቤተ ክርስቲያን አገልጋይ መሆኑን ነው ጳውሎስ የሚገርመው። ለዚህ ነው ጳውሎስ አገልጋይ ሆንኩ ሲል አንድ ለኢየሱስ ነው፣ ባሪያ ነኝ አገልጋይ ነኝ የሚለው። ለዚች ቤተ ክርስቲያን አገልጋይ እንደሆን ተሰጠው ደግሞ ይላል የቆላስይስ መጽሐፍ ላይ። ለዚች ቤተ ክርስቲያን፣ ስለ ቤተ ክርስቲያን ሁሉ በሁሉ የሆነ ሙላቱ ናት ይልና ቤተ ክርስቲያንን፣ እኔም ደግሞ ለዚች ቤተ ክርስቲያን አገልጋይ እንደሆን ተሰጠው። ለማን? ለቤተ ክርስቲያን። ማንን ነው የምናገለግለው? ቤተ ክርስቲያን። እና ለቤተ ክርስቲያን አገልጋይ መሆን እድል ነው፣ የከበረ ነው። እዚች ቤተ ክርስቲያን ውስጥ ስንመጣ አገልጋይ ስንሆን ዘራችንን አይቶ አይደለም አገልጋይ የሚያደርገን፣ የሆነ መስፈርት አሟልቶልን አይደለም አገልጋይ የሚያደርገን፣ ብዙ ነገር አይደለም አገልጋይ የሚያደርገን። ነገር ግን የምናገለግለውን ማወቅ ያስፈልገናል። እንግዲህ ሐዋርያትን እያነሳውልክ ሐዋርያትን ጳውሎስ 14 ዓመት አረብ ምድረ በዳ ቁጭ ብሎ እንደተማረ፣ የሙሴን መጽሐፍ እንዳገላበጠ፣ ክርስትናን check እንዳደረገ፣ የኢየሱስን አገልግሎት እንደፈተሸ ታውቃላችሁ ወዳጆች። ጳውሎስ እኮ ወዲያውኑ አገለገለ። እንትን የምንድን ነው የሐዋርያት ስራ መጽሐፍ ከምዕራፍ 1 ከምዕራፍ 2 የዓመታት ልዩነት ያለበት መጽሐፍ እንደሆነ ታውቃላችሁ። አንዳንድ ዓመታቶች ረዥም ዓመት ሁሉ ልዩነት ያለው ሀሳብ እንደሚጽፍ ታውቃላችሁ፣ እንደሚጽፍ ታውቃላችሁ። ምዕራፍ 1ና ምዕራፍ 2 ተገጣጥመው ስላገኘናቸው የአንድ ሰሞን ታሪክ የ27 ምዕራፍ ታሪክ የሚመስላችሁ ሰዎች አይደለም። የ27 ዓመት የ28 ዓመት ታሪክ አይደለም ሐዋርያት ስራ፣ የብዙ የረዥም ዓመታቶች ታሪክ ነው ሐዋርያት ስራ። እና ነገሮችን መረዳት ከምዕራፍ ምዕራፍ ያለውን የዓመታት ልዩነት መረዳት አስፈላጊ ነው። እና ጳውሎስ ተነስቶ ዝም ብሎ አገለገለ ብትለኝ እሱ scholar ነው፣ እሱ scholar ነው። እና
አቤላ እኔ ስለ የምር ምንድን ነው ግን የሚሻለው? አሁን ለምሳሌ Jesus is Lord የሚል account እንዴት ይሳደባል? አትጠነቀቁም? ትንሽ እንዲህ ዝም ብለው
ይሄ ማን እንትን ማን ደፍሮ እንደተባለው ማለት ማን ደፍሮ ነው ማን ነው የአፄው የቴዎድሮስን ስም የያዘውን ውሻ ውሻውን ሄዶ እንትን ሲሉ ሲጠይቁ ሲያንኳኩ በጣም ስረብሽ ማን ነው ውሻው ሲሉ እከሌ ነው ስሙ ተባሉና የሚቀጥለው ጊዜ መጥተው ሲያንኳኩ ውሻው ድምፁ ጠፍቷል። ምን ነው ውሻ እንትን አለ ድምፁ ጠፋ ሲለው ስሙ ከብዶት ሞተ። ስሙን ከብዶት ሞተ የተባለው እና Jesus is Lord ብለህ እንግዲህ ኢየሱስን የማይመጥን ቃላት የምትጽፍ ከሆነ አንተ ከሽፈሃል።
ባለሚቱ አስናቀ እኮ ቢሰደበኝ ምንም ችግር የለውም። ግን እንዲህ Jesus is Lord ብሎ በጣም ከባድ ነው እና ከባድ ነው። እንትን ኧረ እያሰባ ትንሽ አስቡ ማለት የክርስትናን ትንሽ ብታስቡ ጥሩ ነው። ክርስትና ቅድም ጀምሮ አቤል እየተናገረ ነው። ማለት ሰውን መከተል አይደለም። የሆነ የምትወዱትን ሰው ወይም የጠፋ ንብረት ስታገኙ ምናምን እንደዚህ እንትን አይደለም። ክርስትና ከልብ ስለሚጀምር ትንሽ አስቡ። Perfect አትሆኑም፣ I know፣ ግን በተለይ ደግሞ በሞቅ ሲላችሁ ነው አሁን እንደዚህ ስም የምትቀይሩት። Jesus is Lord ምናምን የደሙ ምናምን ምናምን የምትሉት ነገር እኮ እንትን ሞቅ ሲላችሁ ነው። ይሄ ሞቅ ብላችሁ የለወጣችሁት ስም እንዳይሰደብ ትንሽ እንትን በሉ፣ ተደበቁ፣ እፈሩ፣ በእውነት ተደበቁ። በጣም ይሄ እርር ያለው እንትን ሙዚቃ እኔ ይመጣብኛል። እርር ብሎ ናልዲነክ ምናምን የሚለው